አርዕስተ ዜና። ፍቺ በእስልምና የተጠላ ተግባር መሆኑ ተገለጸ። የብሪክስ አባል ሀገራት የእስልምና ሃይማኖት ተቋማት መሪዎች ጉባኤ በብራዚል እየተካሄደ ይገኛል። የተበላሹ ወይም መጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ 85 ተቋማት ላይ እርምጃ ተወስዶባቸዋል ተባለ። ለበርካታ ኬንያውያን ነፃ የሕክምና አገልግሎት ሊሰጥ ነው። የኩዌት መንግስት የባንክ ደንበኞችን ሲዘርፉ የነበሩ አራት ኢትዮጵያውያንን በቁጥጥር ስር ማዋሉን አስታወቀ። የተባበሩት አረብ ኤምሬትስ እስራኤልን አስጠነቀቀች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። ፍቺ በእስልምና የተጠላ ተግባር መሆኑ ተገለጸ። ከነጃሺ ቲቪ ጋር ቆይታ ያደረጉት ኡስታዝ አቡበከር ሁሴን ሰዎች ስለ ትዳር ያላቸው የተሳሳተ አመለካከት በኢስላማዊ አስተምህሮ እንዲያርሙ ጠይቀዋል። ዝርዝሩን መሐመድ ሚፍታ አዘጋጅቶታል።
ሰዎች ስለ ወደፊት የትዳር አጋሮቻቸው የሚያስቡት ብዙ የተጋነነ ወይም አነስተኛ የመሳካት እድል ያለው አሊያም ብዙ ጊዜ የሚፈጅ ወይም ከናካቴውም የተሳሳተ ሊሆን ይችላል። ብዙዎቹ ነገ ላይ ራሳቸውን ማግኘት የሚፈልጉበት ከፍ ያለ ቦታ ይኖራል። ከነገ የተሻለ ነገር መፈለግ ወይም ለነገ የተሻለ ነገር መስራትና ወደ ተሻለ ሕይወት መሄድ የሚበረታታ ቢሆንም በተለይም በትዳር ዙሪያ እንደ ቅድመ ሁኔታ መቀመጡ ግን ምናልባትም የተሻለ ላይሆን ይችላል። ሕይወት የራሷ መንገድ አላት ብሎ ከመጓዝ ይልቅ የሕይወትን መንገድ ማስተካከሉ ለሰው ልጅ መልካም እንደሆነ ይታመናል። በምድር ላይ የምንቆይበት የህይወት ጊዜ አጭር ከመሆኑም አኳያ በህይወታችን ትልቅ ቦታ ከምንሰጠውና ከምናፈቅረው ጋር ለመኖር እድሎች ካሉን የትዳርን ህይወት በጥንቃቄ መድፈር ይኖርብናል።
ስናገባ ምንም አልነበረንም። አሁን ያፈራነው ንብረት ልጆች በተጨመሩ ቁጥር አላህ እርዝቁን እያሰፋው እየጨመረው መጥቷል ማለት ነው። ስለዚህ ትዳር ህይወታችንን የሚያስተካክልልን ትልቅ መስመር መሆኑን ማወቅ አለብን።
ብዙዎች ተመኝተው ያላገኙትንና ትናንት አጥብቀን ስንናፍቀው የነበረውን የህይወት አጋር ካገኘን በኋላም ቢሆን በማወቅም ሆነ ባለማወቅ ለትዳራችን የሚገባውን ክብር ስንሰጥ አይታይም። ይህ እንዳይሆን ደግሞ ኡስታዝ አቡበከር ሁሴን ሰዎች ካገቡ በኋላ ትዳርን ከስሜት ባሻገር ማሰብ አለባቸው ይላሉ።
ዑመር ኢብኑ አልኸጣብ ጋር አንዱ መጣና የአሚር አልሙእሚኒን ሚስቴን ጠላኋት ልፈታት ነው አላቸው። ወይሃክ አሉት፣ ወዮልህ አሉት። ትዳር ስለወደድካት ስሜት ስላለህ ብቻ አይደለም የምትኖርበት። አንዳንድ ጊዜ ጥላቻም ሲመጣብህ መቻል፣ ጠብም ሲነሳ እርስ በርስ ሶብር ማድረግ። እንኳን የኛ ሚስቶችና የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶች እኮ ረሱል ጋር ያልሆነ ነገር እኮ ግጭት ይፈጠራል፣ ልዩነቶች ይፈጠራሉ። ረሱል ሰለላሁ ዐለይሂ ወሰለም በትዕግስት ያሳልፉ ነበር። ስለዚህ ሙስሊሙ ማህበረሰብ ትዳር ማለት በአላህ ቃል የታሰረ ነው። በአላህ ቃል ነው ኒካሁ ሲታሰር የሚታሰረውና ይህንን አውቆ ትዳራችን ላይ ትኩረት ማድረግ፣ ትዳራችንን መንከባከብ ይኖርብናል ማለት እወዳለሁ።
ፍች መብት ሳይሆን የተጠላ ተግባር ነው የሚሉት ኡስታዝ አቡበከር ሁሴን በትዳር ውስጥ አለመግባባቶች ቢፈጠሩም እንኳን ከፍች በፊት ያሉ ቅድመ ሁኔታዎችን በመከተል በተቻለ መጠን ለትዳር መስዋዕትነት መክፈል እንደሚያስፈልግ ይገልጻሉ።
ጦሃራ በሆነችበት ሰዓት ላይ ከባለቤቱ ጋር ግንኙነት አድርጓል። ከዛ ቁጣ፣ ግጭት መጣ። በዚህ ሰዓት ልፍታ ቢል አይቻልም። አላህ ጋር ያስቀጠዋል። ወንጀል ነው፣ ወንጀል ነው ይሄ ፍች መፍታት የለበትም ይላል። ምን ማድረግ አለበት? መሶበር አለበት፣ መታገስ አለበት። ምን እስከምትሆን ድረስ? ሐይድ እስከምትሆን። ከዛ ሐይድ ሁና ከሐይዷ በኋላ ከእንደገና ጦሃራ ስትሆን ሳይገናኛት ነው መፍታት ያለባት። ግንኙነት ባልተደረገበት ጦሃራ ነው መፈታት ያለባት ብሎ እስልምና ደንግጓል። ይሄን ያደረገው ለምንድን ነው? ፍች እንዳይከሰት ነው። ሰውየው ለምሳሌ አሁን ዛሬ ተቆጥቷል፣ በሆነ ነገር ሚስቱ አስቀይመዋለች። ከዛ በኋላ ሊፈታት ሲል ጦሃራ ላይ ናት፣ ግን ግንኙነት አድርጓል፣ ወይንም ደግሞ ሐይድ ላይ ናት፣ መፍታት አልችልም አላህ ጋር ያስቀጣኛል ብሎ አላህን ፈርቶ ይጠብቃል። ከዛ ሐይድ ሁና ጦሃራ ስትሆን ያፍችል ያ ንዴት የለም ያልፋል።
በተጨማሪም በቅርቡ የተባበሩት መንግስታት ድርጅት ባወጣው የስነ ህዝብ መረጃ መሰረት ዓለም ላይ ያለው የወንዶችና የሴቶች ቁጥር ልዩነት በከፍተኛ ሁኔታ እየሰፋ መጥቷል። ይህንንም ተከትሎ የተባበሩት መንግስታት ድርጅት ሴቶች በወንዶች ላይ ያላቸውን አመለካከት እንዲያስተካክሉና ለትዳር አጋሮቻቸውም ተገቢውን ጥንቃቄ እንዲያደርጉ መክሯል። በተለይም እንደ እስያ፣ ላቲን አሜሪካና አውሮፓ ባሉ አህጉሮች የሴቶች ቁጥር በብዙ ሚሊዮኖች ከወንዶች እየበለጠና በእነዚህ ሀገራት የሚኖሩትም ሴቶች ትዳር የማግኘታቸው ጉዳይ እየተመናመነ መጥቷል። በዓለም ላይ ከተፈጠረው የወንዶችና የሴቶች ቁጥር አለመመጣጠን ጋር ተያይዞ ለሚከሰቱ ችግሮች ኡስታዝ አቡበከር ሁሴን ብቸኛው መፍትሄ እስላማዊ አስተምህሮዎችን መከተል ነው ይላሉ።
አሁን ብዙ ሙስሊም ያልሆኑ ሰዎች እኮ እኔ ሁለት ሚስት አለኝ ስትለው ይደነግጣል። ነገር ግን ጓደኛ አለችኝ ብትለው አይደነግጥም። በእርግጥ አሁን ተዓዱድ ሲነሳ ብዙ ሴቶች በተለይ ያገቡት፣ ያላገቡትን ሳይሆን ያገቡት ሴቶች ሊያማቸው ይችላል። ሀቅ ነው፣ እውነት ነው፣ ያማል፣ ስሜታቸው ይጎዳል። ነገር ግን ለግለሰብ ጥቅም ተብሎ የማህበረሰብና የሰፊው ኡማ መስለሓ አይጣስም።
በአንጻሩም በኢስላም አንድ ወንድ እስከ አራት ሚስት ማግባት ይችላል የሚለውን ብቻ ሳይሆን መብቱ የተፈቀደበትን ደረጃና ቅድመ ሁኔታም ጭምር ማሰብ ያስፈልጋል ያሉት ኡስታዝ አቡበከር ይህንን ድንጋጌ እንደ በር በመጠቀም በሴቶች ላይ በደል መፈጸም ተገቢ እንዳልሆነ ይናገራሉ።
አንደኛው ቁድራ ነው፣ መቻል ነው። ሁለተኛው አድል ነው፣ ፍትሃዊነት። ፍትሃዊነት ከሌለ ፈኢን ኺፍቱም አላ ተዕዲሉ ፈዋሒዳ፣ አይ እኔ ፍትሃዊ አልሆንም ብለህ የምትሰጋ ከሆነ አንዷ ላይ ብቻ ተብቃቃ ነው የሚለው እስልምና ማለት። አሁን እንዳልነው የቁጥር መዛባት፣ የወንድና የሴቱ ቁጥር አሁን በተለይ አኺረት ዘማን እየጨመረ ሲመጣ ወንዶች በጦርነት የሚሞቱት ወንዶች ናቸው፣ በጦርነት ያልቃሉ። ስለዚህ በብዙ ነገር የወንድ ቁጥር እየቀነሰ በሚመጣበት ሰዓት ላይ ከአንድ በላይ ማግባት መፍትሄ እንጂ ግዴታም አይደለም፣ ግን የማህበረሰቡ የተቀመጠልን ትልቅ ኢስላማዊ መፍትሄ ነው ማለት ነው።
በትዳር ውስጥ የሚስተዋሉ አብዛኞቹ ችግሮች ምንጫቸው ትክክል ያልሆኑ አመለካከቶች ናቸው ያሉት ኡስታዝ አቡበከር ሁሴን በትዳር ዙሪያ ያለንን አመለካከት በኢስላማዊ አስተምህሮ ማረም ይኖርብናል ብለዋል።
የብሪክስ አባል ሀገራት የእስልምና ሃይማኖት ተቋማት መሪዎች ጉባኤ በብራዚል እየተካሄደ ይገኛል። የብሪክስ አባል ሀገራት የእስልምና ሃይማኖት ተቋማት መሪዎች ጉባኤ በብራዚል ዋና ከተማ ሪዮ ዲ ጄኔሮ እየተካሄደ ይገኛል። በጉባኤው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጨምሮ የሌሎች አባል ሀገራት የእስልምና ሃይማኖት ተቋማት እየተሳተፉ ይገኛል። ስድስተኛው የብሪክስ አባል ሀገራት የእስልምና ሃይማኖት ተቋማት መሪዎች ጉባኤ መንፈሳዊ የሀር መንገድ የግብረ ገብ እሴቶች ለሀገራትና ለአህጉራዊ መቀራረብ ያላቸው ሚና በሚል መሪ ሀሳብ እየተካሄደ ይገኛል። በጉባኤው ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሼህ ሀጂ ኢብራሂም ቱፋ የተዘጋጀ ጽሑፍ በተወካያቸው ዶክተር አንዋር ሙስጠፋ አማካኝነት ለተሳታፊዎች ቀርቧል። ፕሬዝዳንት ሼህ ሀጂ ኢብራሂም በዚህ ጽሁፋቸው መልካም ባህሪና በጎ ምግባር መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩበት ዋና ዓላማ መሆኑን አስታውሰዋል። መልካም ምግባርን የግለሰቦች ባህሪን በማነጽ የተሻለ ማህበረሰብ እንዲፈጠር የሚያስችል መሆኑን በመጥቀስም ይህ ኢስላማዊ አስተምህሮ የበለጠ ውጤታማ እንዲሆን በመደበኛ ትምህርት ጭምር ሊደገፍ ይገባል ብለዋል። መልካም ባህሪና በጎ ምግባር ሰብአዊና ዓለም አቀፋዊ እሴቶች በመሆናቸው በሀገራትና በሕዝቦች መካከል ትብብርንና አንድነት እንዲፈጠር፣ መደማመጥና መተማመን እንዲገነባ እንዲሁም ፍትህንና ነጻነት እንዲሰፍን ወሳኝ መሆናቸውንም ገልጸዋል። በጉባኤው ላይ የታደሙ የብሪክስ አባል ሀገራት የእስልምና ሃይማኖት ተቋማት መሪዎች የነቢዩ መሐመድ የህይወት ፈለግ ለችግሮች ሁሉ ቀዳሚ መፍትሄ መሆኑን በአጽንኦት አንስተዋል። ዋና ትኩረቱን መልካም ስነ ምግባርና በጎ እሴቶች ለሀገራዊ ትስስር በሚኖራቸው ፋይዳ ዙሪያ ባደረገው በዚህ እስላማዊ ጉባኤ ላይ የአባል ሀገራቱ የእስልምና ተቋማት መሪዎች የየራሳቸውን ምክረ ሀሳብ ካቀረቡና ከተወያዩበት በኋላ የጋራ መግባቢያ ሰነድ በማዘጋጀት ተፈራርመዋል። ይህ ቀጥሎ የሚውለው ጉባኤው በብሪክስ አባል ሀገራት የእስልምና እምነት ተቋማት መካከል የሚደረግ የቁርአን ውድድር የሚያስተናግድ ሲሆን ኢትዮጵያን በውድድሩ ላይ የምትሳተፍ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝብ ግንኙነትና ሚዲያ መረጃውን አድርሶናል። የተበላሹ ወይም መጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ 85 ተቋማት ላይ እርምጃ ተወስዶባቸዋል ተባለ። ይህን ያለው የአዲስ አበባ ምግብና መድኃኒት ባለስልጣን ነው። በተቋማቱ ላይ የተወሰደው እርምጃ ከሐምሌ ወር 2017 ዓ.ም ወዲህ በተደረገ የቁጥጥር ስራ መሆኑም ተገልጿል። እርምጃ ከተወሰደባቸው ተቋማት ውስጥ ሁለት ሆቴሎች ላይም እርምጃ እንደተወሰደ ባለስልጣኑ ተናግሯል። እርምጃ የተወሰደባቸው አምስት ባለኮከብ ሆቴሎች መሆናቸውም ለማወቅ ተችሏል። እርምጃ የተወሰደባቸው ሆቴሎች ከዚህ ቀደም የተሰጣቸው ማስጠንቀቂያ ተግባራዊ ባለማድረጋቸው ነው ተብሏል። አራት ተቋማት ደግሞ አገልግሎት እንዳይሰጡ የተደረገ ሲሆን ሌሎች ላይ ደግሞ አስተዳደራዊ እርምጃ ማለትም ምርቶቻቸው እንዲወገዱና እንዲታሸጉ ተደርጓል ተብሏል። በሌላ በኩል ባለስልጣኑ በቅርቡ ለሚከበሩት ሃይማኖታዊና ሀገራዊ በዓላት እንዲሁም ዓለም አቀፍ ጉባኤዎች ላይ ትኩረት አድርጎ የቁጥጥር ስራውን እያከናወነ መሆኑን ለመገናኛ ብዙኃን በሰጠው መግለጫ ተናግሯል። በዚህም እንግዶች የሚያርፉባቸውና አገልግሎት የሚያገኙባቸው ሆቴሎች፣ ሬስቶራንቶችና መዝናኛ ስፍራዎች ላይ የንጽህናና የደህንነት ደረጃዎችን ለማረጋገጥ ቁጥጥር እየተደረገ ነው ተብሏል። መግለጫውን የሰጡት የባለስልጣን ዋና ስራ አስኪያጅ ወይዘሮ እመቤት ታደሰ ሆቴሎች የሚያቀርቧቸው ምግብና መጠጦች ደህንነታቸው የተጠበቀ እንዲሆን ቁጥጥር ስራችንን አጠናክረን እንቀጥላለን ብለዋል። የአዲስ አበባ ምግብና መድኃኒት ባለስልጣን፣ የጤና ጥበቃ ሚኒስቴርና ሌሎች የጤና ተቋማት በትብብር ለጉባኤው ተሳታፊዎች ተገቢውን የሕክምና አገልግሎት ለማዘጋጀት ሰፊ የቅድመ ዝግጅት ስራዎችን ማከናወናቸውንም ስራ አስኪያጇ ተናግረዋል። በዚህም 8 ሆስፒታሎችና 5 የሕክምና ማዕከሎች ተመርጠው የጤና አገልግሎት አሰጣጥ በተመለከተ ዝርዝር የቁጥጥርና የዝግጅት ስራዎች መከናወናቸውም ታውቋል። ባለስልጣኑ ከቁጥጥር ስራው ባሻገር አቅመ ደካሞችን በመርዳትና ነጻ ሕክምና እንዲያገኙ በማድረግ ማህበራዊ ኃላፊነቱን እየተወጣ መሆኑም ተነግሯል። ከውጭ ምንጮች ወዳገኘናቸው መረጃዎች አልፈናል። ለበርካታ ኬንያውያን ነጻ የሕክምና አገልግሎት ሊሰጥ ነው። 1.5 ሚሊዮን ለሚሆኑ የሕክምና አገልግሎት መክፈል ለማይችሉ ኬንያውያን መንግስት ለሕክምና የሚያስፈልጋቸውን ወጪ እንደሚሸፍን አስታውቋል። ፕሬዚዳንት ዊሊያም ሩቶ እንደገለጹት በሀገሪቱ ውስጥ አቅም የሌላቸው ማህበረሰቦችን በመለየት የሕክምና ወጪዎቻቸውን መንግስት እንደሚሸፍን አስታውቋል። የጤና ሚኒስቴር እንደገለጸው ከዚህ በፊት በአቅም ማነስ ምክንያት በርካታ ዜጎች ለከፋ ህመምና ለሞት ይጋለጡ እንደነበር የገለጹ ሲሆን ነጻ የሕክምና አገልግሎትም እንዲኖር መወሰኑ አስፈላጊ መሆኑን አስታውቀዋል። በኬንያ የጤና ኢንሹራንስ ፕሮግራም ውስጥ ለመግባት ሰዎች በአመት 3600 የኬንያ ሺሊንግ መክፈል ይጠበቅባቸዋል ተብሏል። ዊሊያም ሩቶ በኬንያ የሚገኙ ከደረጃ 1 እስከ 4 ያሉ ሆስፒታሎች የማህበራዊ ጤና አስተዳደር ምዝገባ ላደረጉ ዜጎች ነጻ ሕክምና እንዲሰጡ ማዘዛቸውም ተገልጿል። ፕሬዝዳንቱ ከመጠን በላይ የሚያስከፍሉ ሆስፒታሎች መዘጋታቸውን አስታውቀው ሆስፒታሎቹ ነጻ አገልግሎት እንዲሰጡ መንግስት አስፈላጊውን ክፍያ እንደሚፈጽም ተናግረዋል። የኩዌት መንግስት የባንክ ደንበኞችን ሲዘርፉ የነበሩ አራት ኢትዮጵያውያንን በቁጥጥር ስር መዋሉን አስታውቋል። የኩዌት የሀገር ውስጥ ጉዳይ ሚኒስቴር ባንክ ደንበኞችን በመከታተል ገንዘብ ሲዘርፉ የነበሩ አራት ኢትዮጵያውያንን በቁጥጥር ስር መዋሉን አስታውቋል። የተፈጸመው ወንጀልና የተያዙበት መንገድም ተጠርጣሪዎቹ የባንክ ደንበኞችን ከባንክ በሚወጡበት ጊዜ በመኪና ይከታተሏቸዋል። ገንዘብ የያዘውን ቦርሳ ወይም እሽግ መኪናቸው ውስጥ አስቀምጠው ሲሄዱ ተሽከርካሪያቸውን ሰብረው በመግባት ገንዘቡን ይዘርፋሉ። ለወንጀሉ የማንነት መለያ ቁጥር የሌላቸውና በተደጋጋሚ ሰሌዳ ቁጥር የሚቀያይሩ መኪኖችንም ይጠቀማሉ። ፖሊስ ከባንክ ደንበኞች በተደጋጋሚ ሪፖርቶች ካደረሱት በኋላ ባደረገው ክትትል አራቱን ተጠርጣሪዎች በዳጅጅ ከተማ በሚገኝ ባንክ አቅራቢያ የወንጀል ድርጊት ሲፈጽሙ በድንገት ከቦ ይዟቸዋል። ተጠርጣሪዎቹም ወንጀሉ መፈጸማቸውን አምነው የክደት ቃላቸውን ሰጥተዋል። በኩዌት የሀገር ውስጥ ጉዳይ ሚኒስቴር የወንጀል ደህንነት ክፍል ምርመራውን ካጠናቀቀ በኋላም ተጠርጣሪዎቹ በኩዌት ሕግ መሰረት ለፍርድ እንደሚቀርቡም ታውቋል። ይህ ክስተት በኩዌት የሚኖሩ ኢትዮጵያውያን ማህበረሰብ ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖረው እንደሚችል ስጋትን ፈጥሯል። የተባበሩት አረብ ኤምሬትስ እስራኤልን አስጠነቀቀች። የተባበሩት አረብ ኤምሬትስ እስራኤል በወረራ የያዘችውን ዌስት ባንክ ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ሲል ማስጠንቀቁ ተዘግቧል። የሁለቱ ሀገራት ግንኙነት መደበኛ እንዲሆን ያደረገው የአብርሃም ስምምነቶች መንፈስን እንደሚያደፈርሰውም ገልጻለች። የኤምሬትስ ከፍተኛ ባለስልጣን ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለው የሁለቱ ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር የተባበሩት አረብ ኤምሬትስን አቋም እንደሚደግፍም ተነግሯል። በእስራኤል ጥቃት 26 ቤተሰቡን ያጣው ታዋቂው ፍልስጤማዊ ደራሲ በረሃብ ምክንያት መሞቱ ተሰማ። ዓለም አቀፉ ማህበረሰብ በጋዛ ላይ የሚደርሰውን የረሃብ አደጋ ለመከላከል የተቻለውን ሁሉ እንዲያደርግም ዩኒሴፍ ጥሪ አቅርበዋል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
እስራኤል ለወራት የዘለቀው የምግብ እርዳታ ወደ ጋዛ እንዳይገባ በማድረጓ ምክንያት በምግብ እጥረት በርካታ ፍልስጤማውያን ሕጻናትና ሴቶች ሕይወታቸው እያለፈ ይገኛል። በጋዛ በረሃብ ምክንያት የሞቱት ሰዎች ቁጥር ከ370 በላይ እንደሆነ ሚድል ኢስት አይ ዘግቧል። አብዛኛዎቹ ደግሞ ህጻናት፣ ሴቶችና አዛውንቶች እንደሆኑም ገልጿል።
فيكم يا ربي. أنا بشكر طاقم الجزيرة مباشرة على هذه اللفتة وهذا.
የ60 ዓመቱ ኦማር ሐርብ ከ3 ሳምንታት በፊት ለአልጀዚራ በሰጠው ቃለ ምልልስ ሚስቱን፣ ልጆቹንና የልጅ ልጆቹን በአጠቃላይ 26 ቤተሰቡን በእስራኤል የዘር ማጥፋት ጥቃት ሰለባ እንደሆኑበት ተናግሯል። ጦርነቱ ከመጀመሩ በፊት 120 ኪሎ ግራም ክብደት ይመዝን የነበረው ታዋቂው ፍልስጤማዊ ምሁር ለመጨረሻ ጊዜ በአልጀዚራ በቀረበበት ወቅት 40 ኪሎ ግራም ክብደት እንደነበር ተገልጿል። እስራኤል በፍልስጤማውያን ላይ እያደረሰች ያለውን የዘር ማጥፋት እቅድና ድርጊት ጭካኔ የተሞላበት ነው ያለው ሐርብ በእርሱ ላይ ያጋጠመውን ልብ ሰባሪ ሐዘኖች በማስታወስ የሚወዱትን ቤተሰብ ማጣት ምን ያህል ከባድ ጉዳት እንደሚያደርስ ለአልጀዚራ በሰጠው ቃለ ምልልስ ላይ ተናግሯል። በግብፅ አልአዝሃር ዩኒቨርሲቲ የሳይኮሎጂ ምሩቅ የሆነው ሐርብ በእስራኤል የዘር ማጥፋት ጥቃት ቤተሰባቸውን ላጡ ፍልስጤማውያን የስነልቦና ድጋፍ በማድረግ የነቃ ተሳትፎ እንደነበረው አልጀዚራ በዘገባው አስታውሷል። በእስራኤል ጥቃት 26 ቤተሰቡን ያጣው ታዋቂው ፍልስጤማዊ ደራሲ ኦማር ሀርብ በረሃብ ምክንያት ሐሙስ ዕለት መሞቱን አልጀዚራ ዘግቧል። 1.9 ሚሊዮን ፍልስጤማውያን በምግብ እጥረት እየተሰቃዩ መሆኑን የጋዛ ጤና ጥበቃ ሚኒስቴር መግለጹን ያስታወሰው ሀርብ ከእነዚህ ውስጥ ቢያንስ 641 ሺህ የሚሆኑት እጅግ የከፋውን የረሃብ ደረጃ ላይ ይገኛሉ ብሏል። ይህ ደግሞ አሳፋሪ የዓለም ውድቀት ማሳያ ምሳሌ ነው ሲልም ገልጿል። እስራኤል ከምታደርሰው የዘር ማጥፋት ወንጀልና የምግብ እርዳታ እገዳ ባሻገር ህገወጥ የጦር ወንጀሎችን ማስቆም ባልቻሉ የዓለም ሀያላን መሪዎች ተባባሪነት በፍልስጤማውያን ላይ የከፋ ሰው ሰራሽ ረሃብ እየተከሰተ ይገኛል ያለው ደግሞ መቀመጫውን እንግሊዝ ያደረገው እስላሚክ ሪሊፍ ነው። ይህ በእንዲህ እንዳለ በጋዛ ያለው የረሃብ ሁኔታ ከባድ አደጋ መደቀኑን ዩኒሴፍ ባወጣው መግለጫ አስጠንቅቋል።
Our worst fears that we've been warning about have come true.
በተጨማሪም ዓለም አቀፉ ማህበረሰብ በጋዛ ላይ የሚደርሰውን ጥፋት ለመከላከል የተቻለውን ሁሉ እንዲያደርግም ጥሪ አቅርቧል። በሰሜን ጋዛ ሰርጥ ልጆች የማያድጉበት አሳሳቢ ቦታ ሊሆን እንደሚችል የመካከለኛው ምስራቅና በሰሜን አፍሪካ የዩኒሴፍ ኮሚኒኬሽን ስራ አስኪያጅ ቴስ ኢንግራም ለጋዜጠኞች በሰጡት መግለጫ አስታውቀዋል። ኢንግራም በጋዛ በረሃብ ለተጠቁ ህጻናት አገልግሎት ለመስጠት በጣም አስቸጋሪ እንደሆነና ይህም ህጻናትን ለከፋ ጉዳትና ሞት ሊዳርጋቸው እንደሚችልም ተናግረዋል። በጋዛ ከተማ ከሚገኙ የዩኒሴፍ 92 የተመላላሽ ሕክምና መስጫ ጣቢያዎች መካከል 44ቱ ብቻ በከፊል አገልግሎት እየሰጡ እንደሚገኙ ዩኒሴፍ አስታውቋል። የምግብ እጥረት ላጋጠማቸው በሺዎች ለሚቆጠሩ ህጻናት በቂ ድጋፍ ለማድረግ ዩኒሴፍ እንደተቸገረ በሰጠው መግለጫ አስታውቋል።
በህልሟ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያየችው ፊልም actor ስራዋን ማቆሟ ተሰማ። በፓኪስታን ውስጥ ታዋቂ የፊልም ተዋንያን የሆነችው ዛርኒሽ ካን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ካየች በኋላ ተውበት በማድረግ የ showbiz ኢንዱስትሪውን መልቀቋን አስታውቃለች። በመዝናኛው ዓለም በፊልም፣ ሙዚቃና በሌሎችም ዘርፎች ለበርካታ ዓመታት ስትሰራ የቆየችው ዛርኒሽ ካን ለረጅም ጊዜ ዘንግታው ወደ ነበረው ዲኗ እንድትመለስ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ማየቷ ሰበብ እንደሆነላት ተናግራለች። በታዋቂነት ዓለሟ በርካታ አድናቂዎች ያሏት ዛርኒሽ በአሁኑ ሰዓት ተውበት አድርጋ በመመለሷ ደስታቸውን በመግለጽ አላህ በስራዋ ላይ እንዲያጸናት ዱዓ አድርገውላታልም ተብሏል። የቶተንሃም የፊት መስመር ተከላካዩ ዲጄ ስፔንስ የእንግሊዝ የመጀመሪያ ሙስሊም ተጫዋች በመሆን ታሪክ ሊሰራ ነው። የ25 ዓመቱ ወጣት በቶማስ ቱቸል ቡድን ውስጥ ከተካተቱት ሁለት አዳዲስ ፊቶች ውስጥ አንዱ ሲሆን የሚቀጥለው ክረምት የዓለም ዋንጫ ጉዞ ከአንዶራና ሰርቢያ ጋር በሚደረገው የማጣሪያ ጨዋታ ላይ ይጋጠማልም ተብሏል። ይህ የመጀመሪያው እንግሊዛዊ ሙስሊም ተጫዋች ያደርገዋልም ነው የተባለው። የቶተንሃም የፊት መስመር ተከላካዩ ዲጄ ስፔንስ የእንግሊዝ የመጀመሪያ ሙስሊም ተጫዋች በመሆን የተሰማውን ሲጠየቅ ለእኔ እምነት ከምንም በላይ ነው፣ አላህ ለዚህ ስላበቃኝ ክብር ምስጋና ይገባው በማለት ገልጿል። በአላህ እርዳታ በምጫወትበት ክለብና በተመደብኩበት ቦታ የተሻለ ውጤት እንደማስመዘግብ እምነቴ ነው ሲልም ተደምጧል። ተመልካቾቻችን፣ ከነጃሺ ቲቪ ወደ እናንተ እየተላለፉ የሚገኙት የተመራረጡ መረጃዎቻችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ዕለታዊ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን አዘጋጅተዋለች።
ሞኒ ሪል ስቴት የኢትዮጵያ አዲስ ዓመትን ምክንያት በማድረግ ቅናሽ ማድረጉ ተገልጿል። ሞኒ ሪል ስቴት በተለያዩ ቦታዎች ደረጃቸውን የጠበቁ ቤቶችን እየገነባ የሚገኝ ሪል ስቴት ድርጅት ነው። ሞኒ ሪል ስቴት በአዲስ አበባ ለሚገኘው ቤት ፈላጊዎች በተለያዩ አካባቢዎች ደረጃቸውን የጠበቁ ቤቶችን እየገነባ እንደሚገኝ ድርጅቱ አስታውቋል። የ2018 የኢትዮጵያ አዲስ ዓመትን ምክንያት በማድረግ ለቤት ፈላጊ ደንበኞቹ ልዩ እድል እንዳመቻቸ ሞኒ ሪል ስቴት ዛሬ ለነጃሺ ቲቪ በላከው መግለጫ ላይ አመላክቷል። ሞኒ ሪል ስቴት ግንባታ እያደረገ በሚገኝበት የአየር ጤና site ላይ እስከ 40% ቅናሽ በማድረግ ለቤት ፈላጊዎች የቤት ባለቤት ለማድረግ መዘጋጀቱንም ገልጿል። በዚህም ባለ ሁለት መኝታ ቤት 97 ካሬ በ4.4 ሚሊዮን ብር፣ ባለ 3 መኝታ ቤት 140 ካሬ 5.8 ሚሊዮን ብር በሆነ ዋጋ ደንበኞቹ የቤት ባለቤት መሆን እንደሚችሉ ድርጅቱ አስታውቋል። ይህ ልዩ እድል የተመቻቸው ለውስን ቤቶችና ለጥቂት ቀናት ብቻ መሆኑን ሞኒ ሪል ስቴት በዛሬው ዕለት አስታውቋል። ይህንንም መልካም አጋጣሚ በመጠቀም ደንበኞች የቤት ባለቤት እንዲሆኑ ሞኒ ሪል ስቴት ለነጃሺ ቲቪ በላከው መግለጫ ላይ አስታውቋል።
የ2 ሚሊዮን ብር ዓመታዊ ገቢ ያላቸውን ንግዶች ለቫት እንዲመዘገቡ መጠየቁ ተሰምቷል። የገንዘብ ሚኒስቴር የግብርና አሰባሰብ ስርዓት ለማሻሻል ያለመ አዲስ ተጨማሪ እሴት ታክስ ወይም ቫት መመሪያ አውጥቷል። በመመሪያ ቁጥር 1104 2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎቶች ሰጪ ለቫት እንዲመዘገቡ ግዴታ ተሰጥቷል። በገንዘብ ሚኒስተሩ አቶ አህመድ ሺዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 ቀን 2017 ዓመት ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ለውጭ የሚመደቡ ባለሙያዎች ያካትታልም ነው የተባለው። እነዚህ ባለሙያዎች ዓመታዊ ገቢያቸውን መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸውም ተመላክቷል። በተጨማሪም መመሪያው የሂሳብ መዝገብ የሚይዙ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝሩ ላይ ተቀምጧል። አዲስ የተካተተው ነባር ግብር ከፋዮች መመሪያ በስራ ላይ ከዋለ ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋልም ነው የተባለው። ከተመዘገቡ በኋላም ለገበያ በሚቀርቡባቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ ተጨማሪ እሴት ታክስ መሰብሰብ እንደሚጀመርም ተገልጿል። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር ገቢ እንደሚያስገኝ ተነግሯል። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 15760 ጊጋዋት ኃይል በማመንጨት 1 ቢሊዮን ዶላር ገቢ ያስገኛል ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። ከግድቡ ኃይል ሽያጭ ባሻገር ትልልቅ ኢንዱስትሪዎችን ለማንቀሳቀስ የአገልግሎት ዘርፉን በማዘመን የሚገኘውን ጥቅም ከሽያጩ 3 እጥፍ እንደሚበልጥም ጠቁመዋል። የአባይ ወንዝ በአሳ ልማት ቢያንስ እስከ 33 አሳ ዝርያ ያለውና ከ5 እስከ 80 ኪሎ ግራም የሚመዝን ከፍተኛ አሳ ምርት ክምችት እንዳለውም ገልጸዋል። በተጨማሪም ከግድቡ ወደ ኋላ 270 ኪሎ ሜትር ቦታ የሚሸፍን ውሃ በተፈጠረው ሰው ሰራሽ ሐይቅ ላይ ለቱሪዝም ምቹ የሆነ 70 የሚሆኑ ደሴቶች እንደሚገኙ የፕሮጀክቱ ስራ አስኪያጅ ናቸው የተናገሩት። በሐይቁ ላይ ከሚገኙ ደሴቶች ውስጥም 3000 ሄክታር በላይ የሚሸፍን ደሴት ይገኛል ያሉት ኢንጂነሩ በእያንዳንዱ ደሴት ላይ ሪዞርት ሲገነባ በቱሪዝም ከፍተኛ ጥቅም እንደሚያመነጭም ጠቁመዋል። ግድቡ ከራስ ጥቅም ባለፈ ለተፋሰስ ሀገራት በተለይም ግብጽና ሱዳን ዓመቱን ሙሉ የተመጣጠነ ውሃ እንዲያገኙና እርሻ ስራቸው ላይም ስጋት እንዳያጋጥማቸው ያስችላቸዋልም ብለዋል። ሳኡዲ አረቢያና እንግሊዝ የ445 ሚሊዮን ዶላር ኢኮኖሚ አጋርነት መፈራረማቸው ተሰምቷል። ሳኡዲ አረቢያና እንግሊዝ ከ360 ሚሊዮን ፓውንድ በላይ ወይም 445 ሚሊዮን ዶላር በጋራ ኢንቨስትመንቶች ኢኮኖሚ ግንኙነታቸውን ለማጠናከር መዘጋጀታቸውን የቢዝነስ ሴክሬታሪ ጆናታን ሬይኖልድስ ናቸው የተናገሩት። የብሪታንያ ባለስልጣን በለንደን የተካሄደውን ስብሰባ ላይ የሲሱት ስራ አስፈጻሚ ከፍተኛ ፕሮፋይል በሆነው ስብሰባ ላይ የንግድ ልውውጡን ለማሳደግና በሁለቱ ሀገራት መካከል የእድገት እድሎችን ለመክፈት ያለመ መሆኑን ተናግረዋል። አዲሶቹ ኢንቨስትመንቶች በንጹህ ኢነርጂ፣ በሙያተኛና በፋይናንሻል አገልግሎት ዘርፎች ላይ ያተኮረ 97ቱ በእንግሊዝ ጨምሮ 187 ስራዎች ይፈጠራሉ ተብሎ ይጠበቃል። ሬይኖልድስ ጉባኤ ከእንግሊዝ ዘመናዊ ኢንዱስትሪ ስትራቴጂና ከሳዑዲ አረቢያ ራዕይ 2030 ጋር የተመጣጠነ የትብብር መድረክ እንደሚያቀርብ አጉልቶ አሳይቷል። ይህም ሀገራቱ ለጋራ ኢኮኖሚ እድገት ያላቸውን ቁርጠኝነት ያሳያልም ተብሏል። የአልፋናር ጽህፈት ቤት 94 ሚሊዮን ፓውንድ ኢንቨስትመንት ያቀርባል። ይህም በዓለም ትልቁ ዘላቂ የአቪዬሽን ነዳጅ አቅራቢ ለመሆን የተዘጋጀውን የ2 ቢሊዮን ፓውንድ ይህም የላይት ሃውስ ግሪን ፊውል ፕሮጀክት በቴሳይድ ለመደገፍ 80 የሰለጠኑ ስራዎችንም ይፈጥራልም ተብሏል። የሳዑዲ አረቢያ ንግድ ሚኒስተር እንዳሉት የሳዑዲና እንግሊዝ ስትራቴጂካዊ አጋርነት ምክር ቤት በሁለቱ ወዳጅ ሀገራት መካከል ያለውን ኢኮኖሚያዊ ግንኙነት ለማጠናከር ቁልፍ መንገድ ይሆናል ማለታቸውን አረብ ኒውስ ዘግቦታል።
በመጨረሻም የቴክኖሎጂ መሰናዷችንን የምናደርሳችሁ ሰዓት ላይ ደርሰናል። ኢማን መሐመድ ታቀርበዋለች።
በዛሬው የቴክኖሎጂ መሰናዷችን በአየር ላይ መብረር እንዲሁም በየብስ ላይ መነዳት የሚችል የኤሌክትሪክ መኪና እናስተዋውቃችኋለን። የመኪና ሞዴል ሙከራዎች በተለያዩ ጊዜ በበርካታ ዘመን አመጣሽ ነገሮች በመከተል ማስደመማቸውን ቀጥለዋል። በተለይ ደግሞ የሰዎች የዕለት ተዕለት ፍላጎት ለማሟላት እንዲሁም የመኪና ሞዴሎችና አዳዲስ ቴክኖሎጂዎችን በመኪናዎች ላይ አካቶ የሰዎችን ተቀዳሚ ምርጫ እንዲሆን ማስቻል የተለያዩ መኪና አምራቾች ኩባንያዎች ጋር ተቀዳሚና አንገብጋቢ ጉዳይ እየሆነ መጥቷል። አሌፍ ኤሮናውቲክስ የበረራ መኪና ሞዴል ሲሆን ለመሞከር ከሆሊስተርና ሀልፍ ሙን ቤይ አየር ማረፊያዎች ጋር በሲሊኮን ቫሊ ውስጥ ስምምነት ተፈራርመዋል። ከአስርት ዓመታት የእድገት ጉዞ በኋላ የኤሌፍ ኤሮናውቲክስ ሞዴል የበረራ መኪና በመጨረሻ በካሊፎርኒያ ውስጥ ለአውሮፕላን ማረፊያ ሙከራ ፈቃድ አግኝቷል። የኤሌክትሪክ ተሽከርካሪው በመንገድ ላይ መነዳት፣ አኮብኩቦ መነሳት፣ መብረርና እንደ አውሮፕላን ማረፍ ይችላል።
200 ማይል የመነዳት አቅምና የ110 ማይል የበረራ አቅም አለው። የመጀመሪያው ሙከራው ትንሹ ሞዴል Zero Ultralight ን ይጠቀማል። አሌፍ ገና ካሁኑ 3300 በላይ ቅድመ ትዕዛዞችን ተቀብሏል። የሞዴል A ዋጋ 300,000 ዶላር ሆኖም ቀርቧል። ደንበኞች በ150 ዶላር ተቀማጭ ወይም በ1500 ዶላር ቅድሚያ በመስጠት በመስመር ላይ ማስያዝ ይችላሉ። የሙከራ ስራዎች የበረራ መኪናው ከደንበኛ የአየር ትራፊክ ጋር እንዴት እንደሚጣጣም እያጠኑ ነው። ይህ ሂደት የኤሌክትሪክ አቪዬሽን ወደ ሰፊው ዓለም የሚወስደውን እርምጃ የሚያመላክት ሲሆን የወደፊት ጥሩ አማራጭ ሆኖ ሊያገለግል ይችላል ተብሎ ይጠበቃል።
ውድና የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ ነጃሺ መረጃችን ለሰዓቱ የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።